በአዲስ አበባ ከተማ ቄራ አካባቢ ይኖሩ የነበሩት እነ ወይዘሮ ገነት አምሳልና ንጋቷ ያሉባቸው ቤተሰቦች በ2009 ዓ.ም በቤታቸው ድንገተኛ የጎርፍ አደጋ ደርሶ ንብረታቸውን እንደወሰደባቸው ነው ለኢቲቪ ያስረዱት። በፊት አውራሪ ላቀ እድገት ትምህርት ቤት በጊዜያዊነት እንዲጠለሉ የተደረጉት እነ ወይዘሮ ገነት በተደጋጋሚ ምትክ የመኖሪያ ቤት ሊሰጠን ይገባል ብንልም ምላሽ አጣን ነው ያሉት።
ይህ ህንፃ በሙሉ የምታዩት ያው በዘነበው ዝናብ በክረምቱ ወቅት ላይ ማለት ነው የዘነበው ዝናብ ነው እንደዚህ ያደረገው ማለት ነው። በቃ እኛ ምንም ከአቅማችን በላይ ነው የሆነው። ያው እኛ በወቅቱም አመልክተናል።
ቀበሌው ራሱ ለ2 ወር ነው እዚህ ተቀመጡ እስከዛው ድረስ፣ ከ2 ወር በኋላ ግን መብት አላችሁ ቅያሬ እንሰጣቸዋለን ብሎ ይኸው 2 ዓመታችን ማለት ነው።
እንዳለ ንብረታቸውንም ምናቸውንም በቃ እንዳለ ወሰደው። ከሰው እርዳታ ምናምን ተለቃቅሞ ይዞ እዛ ትምህርት ቤት ገቡ። ያው እስካሁን ሲመላለሱ ነው የምናየው። ያው እቃ የሚያገኙት ነገር የለም።
ጥቃቅኑ እቃዎች እንዳለ ጥብ አድርጎ ወስዶታል። ያው ሶፋ ምናምን ብፌው ያው እንትን ብሎታል፣ ገብቶበታል።
ቅሬታ አቅራቢዎቹ በትምህርት ቤት መቆየታቸውም ለተለያዩ ማህበራዊ ችግሮች መዳረጋቸውን ነው የገለጹት።
እድር መሄድ አንችል፣ ማምሸት አንችል፣ ብዙ ችግር አለ። ለምን ተቋም ውስጥ ነን ያለ ነው፣ ትምህርት ቤት ውስጥ ነን ያለ ነው።
ተገለናል። ሰውም አይመጣብንም፣ እኛም ሰው ቤትም አንሄድም። ያው ትምህርት ቤትም ስለሆነ ልጆች ስለሆኑ ደግሞ ያው ውርውር ሰው እኛም ሰውም በቃ እኛም ሰውም ጠላን።
የፊት አውራሪ ላቀ እድገት ትምህርት ቤት ምክትል ርዕሰ መምህር አቶ ግሩም ጌታቸው በበኩላቸው ለመማር ማስተማር ሂደቱ ሲባል ክፍሎቹን መልቀቅ ይገባቸዋል ነው የሚሉት።
ድንገተኛና ጊዜ የማይሰጥ አደጋ ስለነበረ ያው ትምህርት ቤቱን በመጠለያነት ተጠቅሞበታል የአካባቢው አስተዳደር። ነገር ግን አሁን የመማር ማስተማር ሂደት የሚካሄድበት ስለሆነ ዘላቂ የሆነ ሌላ የመኖሪያ ስፍራ በዚህ በጎርፉ አደጋ ለተጎዱ ሰዎች ሊመቻች ይገባል።
ምንም እንኳ ነዋሪዎቹ ከገጠማቸው ችግር አንጻር አፋጣኝ ምላሽ ቢሹም ክፍለ ከተማው በአዲስ አመራሮች መዋቀሩን ተከትሎ የቤቶች አስተዳደር ጽሕፈት ቤት ኃላፊዋ ወይዘሮ ወይንሸት ለማ ለጥያቄያቸው ተገቢው ምላሽ ይሰጣቸዋል ብለዋል።
ጊዜያዊ መፍትሄ ነው የተሰጣቸው። ነገር ግን በአስቸኳይ ያው ዘላቂ መፍትሄ ሊሰጣቸው ይገባል ብለን እናምናለን። ቅሬታው ትክክል ስለሆነ የሚቀጥለው ሳምንት ውስጥ አንድ ደረጃ ላይ እንደርሳለን ብለን እናስባለን።